ነበር ጌታዬ ነበር በዚያ ስፍራ እያጽናናኸኝ እንዳልፈራ። ግሩም አባት ነህ የምትራራ፣ የምትረዳኝ በመከራ።
በሌለበት ሚያረካ ነገር በዚያ በበረሃ ደረቅ ምድር የሕይወት ተስፋ ሆነህልኝ፣ ከዓለት ውሃ ፈለቅልኝ።
ግሩም አባት ነህ የምትራራ፣ የምትረዳኝ በመከራ። አንተ ድኛለሁ፣ ነፃ ወጥቻለሁ፣ ተመስገን ኢየሱስ እልሃለሁ።
እናንተ ደግሞ የወንድማችን ተስፋዬን ዩቲዩብ ሄዳችሁ subscribe በማድረግ፣ ሰላም ፓስተር መርድ፣ ሰላም ብያለሁ። የወንድማችን ተስፋዬን የዩቲዩብ channel subscribe በማድረግ እሱንም እንደምታገዙት ተስፋ አደርጋለሁ። የእሱን መዝሙር ስላሰማኋችሁ ማለት ነው። እግዚአብሔር አምላክ ይባርካችሁ። የሚያገለግሉንን ወንድሞቻችንን እህቶቻችንን በዝማሬም በቃልም በተለያየ መንገድ የሚያገለግሉንን ሄደን subscribe በማድረግ፣ share በማድረግ መንፈሳዊ ስራችንን እንስራ። እሺ ወገኖች፣ እግዚአብሔር አምላክ ይባርካችሁ። ሰላም እህቴ ሳባ፣ ሰላም ለሁላችሁም ይሁን። ዛሬ የምናየው የጌታ የኢየሱስ ክርስቶስ ዓይኖች የሚል ነው። ቃሉ የሚገኘው ራእይ ምዕራፍ 1 ቁጥር 14 ነው። ትናንትና የጌታ ኢየሱስ ክርስቶስ ራስና ጸጉር የሚል አይተናል። ዛሬ የጌታ ኢየሱስ ክርስቶስ ዓይኖች የሚል እናያለን። Next week ጌታ ቢፈቅድ እኛም ብንኖር የጌታ ኢየሱስ ክርስቶስ እግሮች የሚል እናያለን። እንዲህ እያለን የጌታ ኢየሱስ ክርስቶስ ፊት የሚል እናያለን። ይሄ ያለ ልክ ከፍ ከፍ ያለው ኢየሱስ አሁን በራእይ መጽሐፍ እንዴት እንደተገለጠ እየመረመርን እየዘረዘርን እንመለከታለን። ጌታ ደግሞ ያስተምረናል። ቃሉን አንብቤ እጀምራለሁኝ፣ ከዚያ እንጸልያለን። የእግዚአብሔር ቃል እንዲህ ይላል። ራእይ ምዕራፍ 1 ቁጥር 14 በጌታ በኢየሱስ ክርስቶስ ስም አነባለሁ። ራሱና ጠጉሩም እንደ ነጭ የበግ ጠጉር፣ ትናንትና ይህን በደንብ አድርገን አይተነዋል። ነጭ የበግ ጠጉርና እንደ በረዶ ነጭ የሚለውን ማለት ነው። ትናንትና በደንብ አድርገን አይተነዋል። ይሄ ደግሞ ጌታ ኢየሱስ ክርስቶስ ሰማያዊ ዳኛ ፈራጅ መሆኑን የሚያስረዳ ቃል ነው ብዬ ተናግሬ ነበር። ዛሬም የጌታ ኢየሱስ ክርስቶስን ዳኝነት፣ ፈራጅነት የሚያሳይ ቃል የሆነውን የጌታ ኢየሱስ ክርስቶስን እናያለን። እንዲህ ይላል፣ ራሱና ጠጉሩም እንደ ነጭ የበግ ጠጉር እንደ በረዶም ነጭ ነበሩ። ዓይኖቹም የእሳት ነበልባል ይመስሉ ነበር። ምን ይመስሉ ነበር? እስቲ እዚህ ያላችሁት፣ የፌስቡኩ የዩቲዩብ ባይታየኝም እዚህ ያላችሁት ዓይኖቹ በሚለው ላይ ደግሜ ልበለውና እናንተ ትጽፉታላችሁ። በመጽሐፍ አብራችሁኝ እንደሆናችሁ ታሳዩኛላችሁ ማለት ነው። የእሳት ነበልባል ይመስሉ ነበር ብላችሁ ጻፉ። የእሳት ነበልባል፣ ዓይኖቹ የእሳት ነበልባል። ይሄን በሚመስል ትንቢት በወንዝ ዳር ያየውን ራእይ ዳንኤል ሲጽፍ እንዲህ ብሏል። ዳንኤል ምዕራፍ 10 ቁጥር 6 ላይ አካሉ እንደ ዕንቁ፣ ተመልከቱ፣ ከዚህ ጋር በጣም ይመሳሰላል። ስለ ጌታ ኢየሱስ ክርስቶስ የጻፈውና፣ thank you ፓስተር መረድ፣ ከዚያ በፊት የነበረውን ስናየው አካሉ እንደ ዕንቁ፣ ፊቱ እንደ መብረቅ፣ ዓይኖቹ እንደሚንበለበል ፋና። እዚህ ላይ ፋና ነው የሚለው። እዛኛው አዲሱ የራእይ መጽሐፍ ላይ፣ ይቅርታ አዲሱ አልኩኝ፣ ዳንኤል ፋና ያለውን ዮሐንስ እሳት ነው የሚለው ወይም የግሪክኛው ፒሮስ ነው። እግዚአብሔር ይመስገን። እንጸልይ። ጌታ ሆይ እናመሰግናለን ስለ ራስህ ስለ ጸጉርህ ትናንትና እንዳስተማርከን ሁሉ ጌታ ሆይ ዛሬ ደግሞ ስለ ዓይኖችህ መማር እንፈልጋለን። አንተ የቃልህን እውነት ግለጥልን።
የእውነትን ብዛት ግለጥልን። አንተን የበለጠ እናውቅ ዘንድ ከትናንት ይልቅ ዛሬ፣ ከቅድም ይልቅ አሁን የተሻለ ክርስቶስን ማየት ይሆንልን ዘንድ እንጸልያለን። አባታችን ሆይ አስተምረን። በጌታ በኢየሱስ ክርስቶስ ስም አምነን እንጸልያለን። አሜን፣ አሜን፣ አሜን። እግዚአብሔር አምላክ ይባርካችሁ። ስለዚህ እዚያ ላይ ምን ይላል? የዳንኤል በጻፈው ዳንኤል ምዕራፍ 10 ቁጥር 6 ላይ አካሉ እንደ ዕንቁ፣ ፊቱ እንደ መብረቅ፣ ዓይኖቹ እንደሚንበለበል ፋና፣ ክንዶቹና እግሮቹ እንደ ጋለ ናስ የሚያብረቀርቁ፣ ድምፁም እንደ ብዙ ውኆች ድምፅ ነበር ይላል። ይሄ ነገር እዚህ ላይ የተጻፈው ነው። ራእይ መጽሐፍ ላይ የተጻፈው ነው። እዛ ላይ ፋና የሚለው ብርሃን የሚሰጥ እንደሆነ ነው የሚናገረው ዳንኤል። አሁን ግን ዮሐንስ እየነገረን ያለው የሚያቃጥልም እንደሆነ፣ እሳት እንደሆነም ነው እየነገረን ያለው። እዚህ ላይ ልዩነት አለ። ምክንያቱም የዮሐንሱ ፒሮስ ነው የሚለው፣ ልክ እሳት እንደሚረጭ ማለት ነው። እግዚአብሔር ይመስገን። ዮሐንስ እነዚህን የጌታ ዓይኖች ሲያያቸው በዚያን ሰዓት ዓይኖቹን የጌታን ሲመለከት እንደሚያበሩ መብራቶች ሳይሆን የተመለከታቸው ሰርስረው እንደሚገቡ፣ ሰርስሮ የመግባት ችሎታ እንዳለው የጌታ እይታ ነው የሚናገረው። ጌታ ሲመለከት ሰርስሮ ውስጣችንን ገብቶ መመልከት፣ የተሰወረውን ማየት የሚችሉ ዓይኖች አሉት። ዮሐንስ የተሰማው ያ ይመስለኛል። ልክ ጌታን ሲያየው የሚንበለበል እሳት የሚመስለውን ዓይኑን ሲያየው የዚያን ጊዜ ልክ እንደወደቀው ማለት ነው። የጌታን ዓይኖች ያያቸው እጅግ የሚያስፈሩ እንደሆኑ ነው። እነዚህ ዓይኖች የተሸፈነውን፣ የተጋረደውን፣ የሚያስመስለውንና ከልቡ የሆነውን መርምረው የሚያሳዩ የዳኛ ዓይኖች ናቸው። የጌታ ኢየሱስ ክርስቶስን እይታ የሚገልጡ ናቸው። እግዚአብሔር ይመስገን። የሰማዩ ዳኛ የናዝሬቱ ኢየሱስ ዓይኖቹ መመርመር የሚችሉ፣ የሰውን የተሰወረውን የሚያውቅ ጌታ ነው። ትናንት ምን ብለናል? እየተናገረ ያለው ስለ ሰማያዊ ዳኛ ነው፣ ስለ ክርስቶስ ኢየሱስ ፈራጅነት ነው ብዬ ነበረ። እዚህም ላይ ያለው ሰውን እግዚአብሔር ዝም ብሎ አይፈርድበትም፣ ወይም ደግሞ አይፈርድለትም። መርምሮ የሚያይበት ዓይን አለው። አንድ ጊዜ ለናትናኤል መሰከረለትና ይዞት ወደ ጌታ መጣ። ጌታ ደግሞ ምን አለ? ተንኮል የሌለበት እስራኤላዊ ምናምን ብሎ ስለሱ ሲናገርለት፣ እንዴ የት ታውቀኛለህ አለ ናትናኤል። ጌታ ኢየሱስ ክርስቶስ ገና ሳትጠራ ከበለስ በታች ሳለ አይቼሃለሁ። ጌታ ኢየሱስ ክርስቶስን ለማየት ርቀት አይገድበውም። ወይም ደግሞ አጠገቡ የነበረውን ታስታውሱ እንደሆነ ማንም ቢክድህ እኔ አልክድህም ያለውን ጴጥሮስን ሶስተኛው ዶሮ ሲጮህ ጌታ ኢየሱስ ክርስቶስ ዞር ብሎ አየው። የጌታ እይታ ልብን ዘልቆ የሚገባ፣ ርቀት የማይወስነው ዓይን ነው ያለው የናዝሬቱ ኢየሱስ። ክብር ሁሉ ለእርሱ ይሁን። ክብር ሁሉ ለእርሱ ይሁን። ይሄን የነገርኳችሁ ናትናኤልን በተመለከተ ፊልጶስ መስክሮ ገና ሳያመጣው አስቀድሞ ያየው የናዝሬቱ ኢየሱስ ገና ሳይመጣ፣ ገና በሰው እይታ ደረጃ ሳይቀርብ ያየው ኢየሱስ የተጻፈው ዮሐንስ ምዕራፍ 1 ላይ ቁጥር 47 እና 48ን አንብቡት። ወይንም ደግሞ አሁን ስለ ጴጥሮስ የነገርኳችሁ ሉቃስ 22:62ን አንብቡ። ጌታ ሁሉን ያያል። ይህን የሚያስተምረን አሁን ጌታ ኢየሱስ ክርስቶስ እንግዲህ ፈራጅ ስለሆነ እንዲሁ ዝም ብሎ አይደለም፣ ሰው እንደሚያይ አይደለም የሚያየው። በሊቀ ክህነት አገልግሎቱ፣ አሁን ዮሐንስ ሊነግረን የፈለገው ጌታ ኢየሱስ ክርስቶስን በሊቀ ክህነት አገልግሎቱ ሳይሆን ጌታ ኢየሱስ ክርስቶስ በፈራጅነቱ እንድናየው ነው የፈለገው። በሊቀ ክህነት አገልግሎቱ ያልዳኑ ሰዎች በጌታ ዓይኖች ሲታዩ የዚያን ጊዜ የሚያመካኙት ነገር አይኖራቸውም። እኔ እኮ ምክንያቱም እንዲህ ስለሆነ ወይም ደግሞ እኔ እኮ ልመጣ እኮ አስቤ ስለ motive ኤ ግን እኮ ቢሆን ሊባል የማይችል አምላክ ነው። He knows all። በጀርመንኛ er weiß alles፣ ሁሉንም ነገር detail ያውቃል ጌታ። እግዚአብሔር ይመስገን። እግዚአብሔር መልካም ስለሆነ ግን ለእኛ ከዚህ ሁሉ የምናመልጥበትን የራሱን ደም አፍስሶ የናዝሬቱ ኢየሱስ ከኃጢአት አስቀድመን የምንነጻበትን መንገድ አዘጋጅቷል። ዝም ብሎ አይፈርድም። ጻድቅ ፈራጅ ነው። በመጨረሻው ቀን ግን ሁሉም ወደ ፍርድ መምጣቱ አይቀርም። ዛሬ በተለያዩ ትምህርቶች፣ በተለያዩ ስብከቶች፣ በተለያዩ ሰዎች idea ፍልስፍና ውስጥ ገብተን እግዚአብሔር አምላክን እንዲሁ ገራም ያደረግነው ሰዎች ካለን yes፣ እግዚአብሔር መልካም ነው። ግን ደግሞ እግዚአብሔር አምላክ ጻድቅ ፈራጅም ነው። የእግዚአብሔር ቃል ሲናገር መክብብ 12:14 ላይ እናንተ ራሳችሁ ታውቁታላችሁ፣ ማንበብ ትችላላችሁ። እዛ ላይ ምንድን ነው የሚለው? መልካም ይሁን ክፉ፣ መልካም የተሰራ ክፉም የተሰራ ቢሆን ማናቸውንም ነገር መልካም ይሁን ክፉ፣ ስውር የሆነውን ነገር ማንም ያላየውን ማለት ነው። ስውር የሆነውን ነገር ሁሉ አንድ ሳይቀር ነው የሚለው። አንድ ሳይቀር ማንኛውንም ስራ እግዚአብሔር ወደ ፍርድ ያመጣዋልና ይላል። ወደ ምን ያመጣዋል? ወደ ፍርድ ያመጣዋልና። በአእምሯችን ያሰብነው፣ በአንደበታችን የተናገርነው፣ በስራችን የተገበርነው ነገር ሁሉ በእግዚአብሔር ዘንድ የታየ ነው። በእግዚአብሔር ዘንድ ደግሞ ክርስቲያኖች ከሆንን በበጉ የፍርድ ወንበር ፊት ስንቀርብ ፍርድ ከቤቱ ስለሚጀምር ያን ጊዜ እናየዋለን። ብንድንም የሽልማታችን ላይ ተጽዕኖ አለው። አዳዳ በኋላ አነበዋለሁ። በእግዚአብሔር ልጅ በኢየሱስ ክርስቶስ ያላመኑ ከሆኑ የዚያን ቀን የሚያመካኙት ነገር አይኖራቸውም። ግን ጌታ ኢየሱስ ክርስቶስ የምንናገረውን ቃል፣ የምንሰራውን ስራ፣ የምናስበውን ሐሳብ መመርመር የሚችል አምላክ ነው። ቃሉ ነው እንደሚለው ማቴዎስ 12:36 ላይ እንደ ቃላችን ይፈርዳል ይላል። ማቴዎስ 12:36 ነገር ግን እላችኋለሁ ሰዎች ሁሉ ስለተናገሩት ስለ ከንቱ ቃል ነው የሚለው። ስለተናገሩት ስለ ከንቱ ቃል ሁሉ በፍርድ ቀን ይጠየቁበታል ይላል። መቼ? በፍርድ ቀን። ስለምን? ስለተናገሩት። ምክንያቱም ከቃል የተነሳ ትጸድቃለህ፣ ከቃልም የተነሳ ይፈረድብሃል ተብሎ ተጽፏል። በተናገርነው ቃል መሰረት ጌታ ኢየሱስ ክርስቶስ ስም አንድ ጊዜ ሕፃን ሆኜ በኢትዮጵያ ሬዲዮ የሰማሁት ነገር አለ። ይህን ነገር ከዚህ በፊትም ተናግሬ ሊሆን ይችላል። ድምፅ አይጠፋም። ይህን ታውቃላችሁ? ድምፅ አይጠፋም። እኔ አሁን የምናገረው ንግግር ከጥቂት ደቂቃዎች በኋላ ጨረቃ ላይ በትክክለኛው እኔ በተናገርኩበት frequency ቢፈለግ ይሰማል። ድምፅ ወደ ላይ ይሄዳል እንጂ አይጠፋም የሚል የሳይንስ የምርምር ውጤት አለ። ይህን ታውቃላችሁ? እናንተ ዛሬ ገና ሕፃናት ሳላችሁ በልጅነታችሁ ያለቀሳችሁት ለቅሶ ከእናታችሁ ሆድ ስትወጡ ዛሬም እየተለቀሰ እንደሆን ታውቃላችሁ። ድምፅ አይጠፋም። ድምፅ አይጠፋም። ይሄን ሳይንስም ያረጋገጠው ነው። ስለዚህ እያንዳንዳችን ስለተናገርነው ቃል እኔ ምን አልኩ የዛን ጊዜ? እንግዲያውስ ድምፃችን ቃላችን ወደ እግዚአብሔር እየሄደ እየተሰበሰበ ነው ነው ያልኩት። ምክንያቱም ቃሉ ይላል ነገር ግን እላችኋለሁ አለ ጌታ ኢየሱስ፣ ሰዎች ሁሉ ስለሚናገሩት ከንቱ ቃል ሁሉ በፍርድ ቀን ምን ይላል? መልስ ይሰጡበታል፣ ይጠየቁበታል። ምክንያቱም ይላል ከቃል የተነሳ ትጸድቃለህ፣ ከቃልህም የተነሳ ይፈረድብሃል ይላል። ጌታ ኢየሱስ በእነዚህ በነበልባል አይኖቹ ምርመራ ውስጥ ያስገባናል ማለት ነው። እንደ ስራችንም ይላል የእግዚአብሔር ቃል ለሰው ሳያዳላ በእያንዳንዱ ላይ እንደ ስራው የሚፈርደውን አባት ብላችሁ ብትጠሩ በእንግድነታችሁ ዘመን በፍርሃት ኑሩ ተብሎ ተጽፏል። ይህንም የተናገረው ሐዋርያው ጴጥሮስ ነው። አንደኛ ጴጥሮስ ምዕራፍ 1 ቁጥር 17 ላይ ታገኙታላችሁ። የሰራነው ስራ ሰው ያየው ያላየው ይኸውላችሁ፣ ቅድም እንዳልኳችሁ ነው። ናትናኤልን ገና ሳይመጣ ከሩቅ ገና ከበለስ ዛፍ በታች ያየው ጌታ ዛሬም ሰማይ ሆኖ እያንዳንዳችንን ይመለከታል። ሶስተኛው በልባችን የሰወርነው ማንም የማያውቀው አንደኛ ቆሮንቶስ ምዕራፍ 2 ላይ በሰው ልብ ውስጥ ያለውን ሰውየውና እግዚአብሔር እንጂ ሌላ ማንም አያውቀውም ይላል። ግን እግዚአብሔር ያውቀዋል። እናንተ ራሳችሁ ሮሜ ምዕራፍ 2 ከቁጥር 14 እስከ 16 አንብቡት። እዛ ላይ ምን ይላል? በወንጌል እንዳስተማርነው ይላል እግዚአብሔር በሰው ልብ የተሰወረውን በሚፈርድበት ቀን ሁሉም ግልጽ ይሆናል ይላል። እግዚአብሔር በሰው ልብ የተሰወረውን፣ ይኸውላችሁ፣ የተናገርነው፣ ያሰብነው፣ ለሰዎች የተናገርነው፣ ያሰብነው፣ እንደዚሁም በስራችን የተገበርነው ነገር ሁሉ በእግዚአብሔር ፊት clear ሆኖ ይታያል። ጌታ ኢየሱስ ክርስቶስ አሁን እዚህ በራእይ ምዕራፍ 1 ቁጥር 14 ላይ ባለው ቃል ነው የተናገራት። ለእያንዳንዳቸው አብያተ ክርስቲያናት ሲናገር ራሱን represent ያደረገበት መንገድ የተለያየ ነው። ጌታ ኢየሱስ ለኤፌሶን ቤተ ክርስቲያን ራሱን represent ያደረገው ሰባቱን ከዋክብት በቀኝ እጁ የያዘው ነው አይደል የሚለው። እንደዚሁም በሰባቱ የወርቅ መቅረዞች መካከል የሚመላለሰው እንዲህ ይላል ነው ያላቸው። ለቲያጥሮን ቤተ ክርስቲያን የመጀመሪያውና የመጨረሻው፣ ሞቶም የነበረው አሁን ግን ሕያው የሆነው እንዲህ ይላል ነው ያላቸው። ለእያንዳንዳቸው ቤተ ክርስቲያን ራሱን የገለጠበት መንገድ የተለያየ ነው። ለቲያጥሮን ግን ስሙ፣ ለቲያጥሮን ቤተ ክርስቲያን ግን አሁን እዚህ ራእይ ምዕራፍ 1 ቁጥር 14 ላይ ባለው መንገድ ነው የተገለጠላቸው። ምንድን ነው ያላቸው? በደንብ ስሙ። እዛ ላይ እንደ እሳት ነበልባል ያሉ አይኖች ያሉት፣ ቀልጦ የነጠረ ናስ የሚመስሉ እግሮች ያሉት የእግዚአብሔር ልጅ እንዲህ ይላል ነው ያላቸው። ለምንድን ነው ለሌሎቹ በነገራችን ላይ ይሄ ስለ ጌታ ኢየሱስ ክርስቶስ ሲናገር እንደ እሳት ነበልባል የሆኑ አይኖች የሚለው እዚህ ሁለት ቦታ ላይ ነው የሚገኘው። ራእይ ምዕራፍ 1 ቁጥር 14 እና ራእይ ምዕራፍ 2 ቁጥር 18 ላይ ብቻ ነው የሚገኘው። ሌላ ቦታ የለም፣ አታገኙትም። ለምንድን ነው ግን ለቲያጥሮን ቤተ ክርስቲያን የናዝሬቱ ኢየሱስ ለምንድን ነው እንደ ሌሎቹ ሰባቱን ከዋክብት በእጁ የያዘው በሰባቱ መቅረዞች መካከል የሚመላለሰው ያላላቸው እንደ ኤፌሶን ቤተ ክርስቲያን ወይንም እንደ ትያጥሮን ቤተ ክርስቲያን የመጀመሪያውና የመጨረሻው ሞቶ የነበረው ሕያውም የሆነው እንዲህ ይላል ለምን አላላቸው? ለምንድን ነው የቲያጥሮንን ቤተ ክርስቲያን እንደ እሳት ነበልባል የሆኑ አይኖች ያሉት ብሎ ራሱን ያስተዋወቃት? ምክንያቱም በዚች ቤተ ክርስቲያን ውስጥ ሚስጥር የሚባል ነገር አለ። የሰይጣን ጥልቅ ሚስጥር የሚባል እየተለማመዱ ነበር። ሚስጥራዊ የሆነ አጋንንታዊ የሆነ ስራ ኤልዛቤል እያስተማረች ያን ይለማመዱ ነበር። ያን ይለማመዱ ነበር። ስለዚህ ምን ይላል? እኔ እናንተ ላይ እንዲያውም በጣም ደስ ይለኛል። የቲያጥሮንን ቤተክርስቲያን ቃል ዝም ብዬ መደዳውን ላንብብላችሁ። እንደዚህ ይላል። እንደ እሳት ነበልባል የሆኑ አይኖች፣ በእሳት ቀልጦ የነጠረ ናስ የሚመስሉ እግሮች ያሉት የእግዚአብሔር ልጅ እንዲህ ይላል። ስራህን፣ ፍቅርህን፣ እምነትህን፣ አገልግሎትና ትዕግስትህን አውቃለሁ። እንዴት አወቅ? አይኖቼ ያያሉ። አይኖቼ ያያሉ። ደግሞም ከመጀመሪያው ስራ ይልቅ የአሁኑ እንደሚበልጥ አውቃለሁ ካለ በኋላ ይሁን እንጂ የምነቅፍብህ ነገር አለኝ። ነቢይ ነኝ የምትለዋ ሴት ኤልዛቤልን ችላ ብለሃታል። እርሷ አገልጋዮቼን እንዲሴስኑና ለጣዖት የተሰዋውን ምግብ እንዲበሉ ስሙ ታደርጋቸዋለች። ይሄን ግን የምታደርገው በሚስጥር ነው። እዛው ላይ ወረድ ብላችሁ ስትመለከቱ ቁጥር 23 ላይ ምን ይላል? ስለዚህ በመከራ አልጋ ላይ ጥላታለሁ፣ እርሷና ከእርሷ ጋር የሚያመነዝሩትን ከመንገዷ ንስሐ ካልገቡ በብርቱ ስቃይ አመጣባቸዋለሁ፣ ልጆቿንም በሞት እቀጣለሁ። ከዚያም ይላል አብያተ ክርስቲያናት፣ አያችሁ፣ አብያተ ክርስቲያናት ልብንና ሐሳብን የምመረምር እኔ እንደሆንኩ ያውቃሉ ይላል። ለምን? ከላይ የተጻፈው ምንድን ነው? ከላይ የተጻፈው እንደ እሳት ነበልባል ያሉ አይኖች ያሉኝ ብሎ ነው ራሱን ያስተዋወቃት። ስለዚህ እንደ እሳት ያሉ አይኖች ያሉኝ እኔ አለ ጌታ ኢየሱስ ክርስቶስ ልብንና ሐሳብን እንደምመረምር ያን ጊዜ ቤተክርስቲያኖች ሁሉ ያውቃሉ አለ። እንደ እሳት ነበልባል የሆኑ አይኖች ስላሉት። ግን ኤልዛቤል ይሄን እንዴት ነው የምታደርገው? ወረድ ብለን እናንብብ። ትምህርቷን ላልተከተላችሁ፣ ቁጥር 24፣ ትምህርቷን ላልተከተላችሁና የሰይጣን ጥልቅ ሚስጥር ነው የሚባለውን ላልተቀበላችሁ በቲያጥሮን ለምትኖሩ ለእናንተ፣ በቲያጥሮን ይኖራሉ። የሰይጣን ጥልቅ ሚስጥር የሚባል ታስተምራለች ይቺ ኤልዛቤል የምትባለው። የምታስተምራቸው ደግሞ ትምህርት የሰይጣን ጥልቅ ምስጢር ነው የሚል ነው። ከየት ነው የመጣው? ከኖስታሳውያኖች፣ የኖስቲክ አስተማሪዎች የፈለሰፉት ትምህርት ነው። መደበኛው ትርጉም ይሄን ሲያብራራ እንደዚህ ይላል፣ አንብበው። ኖስታሳውያን እንደሚያስተምሩት አንድ ሰው ሰይጣንን ድል መንሳት ከፈለገ፣ ይሄ እኮ ቤተክርስቲያን ውስጥ እኮ ይሰበክ የነበረ ነው። በቲያጥሮን ቤተክርስቲያን ውስጥ ይሰበክ የነበረውን ነው የምነግራቸው። አንድ ሰው የሰይጣንን ስራ ድል መንሳት ከፈለገ ወደ ሰይጣን ምሽግ ዘልቆ መግባት አለበት። ወደ ሰይጣን ምሽግ እንዴት ነው ዘልቆ የሚገባው? የሰይጣንን እኩይ ተግባራት በመለማመድ። አይገርምም? እሷ ምን ትላቸዋለች? ሰይጣንን ድል እንድነሳው እግዚአብሔር ጠርቶናል ምናምን ብላ ትሰብካቸዋለች። Wow ኤልዛቤል, what a preacher! ግን ይህን የምናደርገው የሰይጣንን ምሽግ ውስጥ ገብተን የሰይጣንን ስራ ካወቅነው ነው። እናስ እናመንዝር። ይህ ምሉእ ሕይወት የሚባለው መጽሐፍ ቅዱስ ይህን ነገር ሲያብራራው እንዲህ ይላል። የሰይጣን ጥልቅ ምስጢር በመባል የሚታወቀው ምናልባት የእግዚአብሔርን ጸጋና ድነት ለመለማመድ እንደ ሰው ወደ ኃጢአት አዘቅት ውስጥ መግባትና የክፋትን አይነት ሁሉ መፈጸም መጀመሪያ አለብን። መጀመሪያ በደንብ ኃጢአት ሰርተን የሰይጣንን ስራ ሁሉ ካወቅንበት በኋላ ድል እነሳዋለን እያለች የጌታን አገልጋዮች በሙሉ አመንዝራ አድርጋቸዋለች። ይሄን ምን ብላ ነግራቸዋለች? የሰይጣን ጥልቅ ምስጢር ነው። ለጌታ ግን የተሰወረ አልነበረም። ስለዚህ ምን አለ ጌታ? ልብንና ሐሳብን የምመረምር እኔ መሆኔን ታውቁ ዘንድ፣ እንዲያውም አብያተ ክርስቲያናት ሁሉ ያውቁ ዘንድ ነው የሚለው። እግዚአብሔር የተመሰገነ ይሁን። ቁጥር 23፣ ከዚያም አብያተ ክርስቲያናት ሁሉ እኔ ልብንና ሐሳብ የምመረምር መሆኔን ይረዳሉ። እንዴት ነው ጌታ ኢየሱስ ልብንና ሐሳብን የሚረዳው? በነበልባል ዓይኖቹ። እኛ ብዙ ጊዜ ዘምረናል። የጌታ ነበልባል ዓይኖች፣ wow ሃሌሉያ፣ አቤት ማማሩ፣ የእግሩ ማማር ነው። እዚህ ላይ እየተነገረን ያለው ስለ ውበት አይደለም። ኢየሱስ ክርስቶስ ፈራጅ ስለመሆኑ ነው። ዳኛ ስለመሆኑ ነው። ሰማያዊ ዳኛ ስለመሆኑ ከዓይኑ ከእይታው ምንም የሚያመልጥ ነገር እንደሌለ ነው። ያለ ልቅ ከፍ ከፍ ያለው የናዝሬቱ ኢየሱስ እግዚአብሔር አምላካችን ስሙ ይባረክ። ስለዚህ ይሄን ምን ይላሉ? ጌራርድ ማየር የተባሉ መጽሐፍ ቅዱስ አስተማሪ፣ በጣም ነው የምወዳቸው። ብዙ ጊዜ ስማቸውን ስጠቅስ ሰምታችሁ ይሆናል። መጽሐፍቶቻቸውን ስለምወድ ነው። እዚያ ላይ ምን ይላሉ? የሰይጣን ጥልቅ ምስጢር የሚያውቅ ሰው በክፉ ስልጣን ላይ ይኖረዋል፣ ከእስራት ይፈታል፣ እንደዚሁም ነፃ ይወጣል የሚል የኖስቲኮች ቴዎሎጂ፣ የኖስቲኮችን ቴዎሎጂ እየተከተለች ታስተምራቸው ነበር። በነገራችን ላይ ኤልዛቤል የእውነት ስሟ ማን ነው? ብዙ ጊዜ ነግሬያችኋለሁ። Room ኣችን ውስጥ ያላችሁ እስቲ ንገሩኝ። የኤልዛቤል ተብላ በራእይ መጽሐፍ ላይ የተጻፈችው ሴትዮ የእውነት ስሟ ማን ነው? ብዙ ጊዜ ነግሬያችኋለሁ። የእውነት ስሟ ሳምባዝ ነው። ሳምባዝ ነው። ግን እቺ ሳምባዝ የምትባል ሴት ጌታ ኢየሱስ ኤልዛቤል ያላት ሕዝብን የሚያስት ሚስጥራዊ የተባለ ቴዎሎጂ ይዛ መጥታ ሕዝብ እያሳተች ስለሆነ ነው። ስለዚህ የእኛ ስራ በጌታ በኢየሱስ ክርስቶስ ነበልባል ዓይኖች ፊት ያልፋሉ። አንደኛ ቆሮንቶስ ምዕራፍ 3 ላይ፣ አንደኛ ቆሮንቶስ ምዕራፍ 3 ላይ ከቁጥር 12 እስከ 14 እንዲህ ይላል። ሰላም ማይኪ፣ እንኳን ደህና መጣ። አንደኛ ተሰሎንቄ ምዕራፍ 3 ከቁጥር 12 እስከ 14 እንዲህ ይላል። ማንም በዚህ መሰረት ላይ በወርቅ ወይም በብር፣ በከበረ ድንጋይ ወይም በእንጨት፣ በሳር ወይም በአገዳ ቢያንጽ ስራው እንዴት እንደሆነ ይታያል። እስቲ ይታያል በሉ፣ ይታያል በሉ እስቲ። Thank you የጌታ ቸርነትዬ፣ ሳምባዝ ነች፣ ልክ ነው። ይታያል ብላችሁ ጻፉ። ስራው ይታያል ነው የሚለው። በማየት ነው ጌታ የሚፈርደው። ሰው እንደሚያየቱ አይፈርድም እንጂ ይታያል ነው የሚለው። እደግመዋለሁ። ማንም በዚህ መሰረት ላይ በወርቅ ወይም በብር፣ በከበረ ድንጋይ ወይም በእንጨት፣ በሳር ወይም በአገዳ ቢያንጽ ስራው እንዴት እንደሆነ ይታያል፣ ይታያል።
መቼ እንደሚታይ ታውቃላችሁ? ቀጥሏል። ምክንያቱም ያ ቀን ጌታ የሚመጣበት ቀን፣ ቅዱሳን በክርስቶስ ኢየሱስ የፍርድ ወንበር ፊት የሚቆሙበት ቀን፣ ያ ቀን ወደ ብርሃን ያወጣዋል። ያ ብርሃን የጌታ ኢየሱስ ክርስቶስ ዓይን ነው። በእሳት ስለሚገለጥ፣ በየትኛው እሳት? ዓይኖቹ እንደ እሳት ነበልባል ናቸው ተብሎ ስለተጻፈ፣ በእሳት ስለሚገለጥ ማን? የናዝሬቱ ኢየሱስ። እሳቱ የእያንዳንዱን ሰው ስራ ምንነት ይፈትነዋል። ማንም የገነባው ስራ ቢጸናለት ሽልማቱን ይቀበላል። አሁን ይሄ ስለ በጉ ፍርድ ወንበር፣ የቤተ ክርስቲያን የምትፈረድበት፣ ፍርድ ከቤቱ ይጀምራል የተባለበት፣ እኛ ከ1000 ዓመት መንግስት በፊት ተነጥቀን በአየር ላይ ከጌታ ጋር በሆንበት ጊዜ ለመሸለም ወይም ላለመሸለም ያን ጊዜ የሰራነው ስራ የሚመዘንበት ጊዜ ነው። ድነናል፣ ግን አዳዳናችን እንዴት እንደሆነ ይናገራል። ማንም የገነባው ስራ ቢጸናለት ሽልማቱን ይቀበላል። የተቃጠለበት ግን ሽልማቱ ይቀርበታል። እርሱ ራሱ ግን ይድናል። ይሁን እንጂ የሚድነው በእሳት ውስጥ በጭንቅ እንደሚያልፍ ሆኖ ነው። በጭንቅ እንደሚያልፍ ሆኖ ነው። ይድናል፣ ግን በእሳት ውስጥ በጭንቅ እንደሚያልፍ ሆኖ ነው። በጌታ ኢየሱስ ክርስቶስ የፍርድ ወንበር ፊት መቆም እንዴት የሚያስፈራ ነው። ይድናል፣ ግን ይሁን እንጂ የሚድነው በእሳቱ ውስጥ በጭንቅ እንደሚያልፍ ሆኖ ነው። ስራችን ይታያል። ስራችን ይታያል። እኛ እኮ ጌታ ኢየሱስ ክርስቶስን ስንከተል አምነን ድነናል። አምነን ድነናል ማለት ግን ቅድም እንዳልኩት በአንደበታችን የተናገርነው፣ በልባችን ያሰብነው፣ በስራችን የተገበርነው ነገር ሁሉ አይለካም፣ አይመዘንም ማለት አይደለም። እኔ የምሸለመውና አሁን መታለች አዲስ ቀን፣ የአዲስ ቀን የምትሸለመው ሊለያይ ይችላል። እኔ ምናልባት ብዙ ተናግሬ ሊሆን ይችላል። እሷ ግን ብዙ እግዚአብሔር በልቧ ውስጥ የከበረ ነገር አግኝቶ ሊሆን ይችላል። ሽልማታችን ይለያያል፣ ይለያያል። በጣም የምወደው መጽሐፍ አለ፣ The Final Quest የሚባል። ሁላችሁንም The Final Quest ን እንድታነቡ በጌታ ፍቅር አሳስባችኋለሁ። እዛ ላይ ጌታ እግዚአብሔር በጌታ በኢየሱስ ክርስቶስ ዙፋን አጠገብ ስለመሆን ነው የሚናገረው። አንዳንዶች እንዴት ይሄ ሰውዬማ በጌታ ቀን በጌታ ፊት እንዴት የከበረ ይሆናል ብለን የጠበቅናቸው የዚያን ቀን በጌታ ቀን በጌታ ፊት እንደዚያ ሆነው ላናገኛቸው እንችላለን። ከዚያ ውስጥ እንደ ምሳሌ የሚናገረው በራእይ ወደ ጌታ ሄዶ አንድን በጣም በአገልግሎቱ ያውቀው የነበረውን ሰው ከጌታ በጣም ርቆ ተቀምጦ ያገኘዋል። እንዴ፣ አንድ ደግሞ ኒውዮርክ ውስጥ bus station ላይ ቁጭ ብሎ የሚለምን ሰውዬ ወደ ጌታ በጣም ተጠግቶ ያያል። ጌታ ሆይ ምንድን ነው? ያ እኮ በጣም አስደናቂ አገልጋይህ ነው አለው። ያ ሰው ራሱ መጣና በሰው ፊት በጣም ጥሩ አገልጋይ ነበርኩ፣ በትዳሬ ግን ጥሩ ሁኔታ ላይ አልነበርንም ብለው ባልና ሚስቱ ነገሩኝ ይላል። ያ ግን ኒውዮርክ ላይ bus station ላይ ወድቆ ይለምን የነበረው ሰው ወደ ጌታ እንዴት ተጠጋ? እሱ ደግሞ አንድ apple ሲያገኝ እግዚአብሔርን በጣም ያመሰግን ነበር አለኝ አለ። አንብቡት መጽሐፉ። እኔ ካነበብኩት 10 ዓመት ስላለፈው አንዳንድ ነገሮቹን ላለያያቸው እችላለሁኝ። The Final Quest የሚል መጽሐፍ፣ በሪክ ጆይነር የተጻፈ መጽሐፍ። እግዚአብሔር አምላካችን ስሙ ይባረክ። እግዚአብሔር ስራችንን፣ አንደበታችን የተናገረውን ቃላችንን፣ ልባችንን የሚመረምርበት የጌታ ኢየሱስ ክርስቶስ ነበልባል ዓይን አለው። እያንዳንዳችን ስራችን በእሳት በጌታ ኢየሱስ ክርስቶስ እይታ ውስጥ የሚያልፍበት ጊዜ ይመጣል። መልካምን ለማድረግ አትታክቱ፣ እግዚአብሔር ይባርካችኋል። መልካም ለማድረግ እንዲያውም ፍጠኑ። እኔ በጣም የሚያስገርመኝ ቃል አለ። የዳነው በጸጋ ነው። ግን ለምን ጌታ ኢየሱስ ክርስቶስ ለእያንዳንዱ እንደ ስራው ዋጋውን እከፍላለሁ ይላል? መስራት ምን አመጣው? አዎን፣ የዳነው በጸጋ ነው። አንደኛ ተሰሎንቄ ምዕራፍ 1 ቁጥር 3 አንብቡት።
ግን ያ የዳንበት እምነት መልካም ስራን ያፈራል። ከእምነታችሁ የሚነሳውን ስራችሁን፣ ከፍቅራችሁ የሚነሳውን ትጋታችሁን እየተባለ ነው የተጻፈው። እምነታችሁ በጎ ነገርን ማምጣት አለበት። አሁን ግን ስለ ስራ ልሰብክ ስላልሆነ ለፈው። እግዚአብሔር አምላካችን ስሙ ይባረክ። እስቲ እራሳችሁ አንብቡት። ባልሳሳት ራእይ ምዕራፍ 13፣ ራእይ ምዕራፍ 13፣ ራእይ ምዕራፍ 14 ቁጥር 13 እንደዚህ ይላል። በጌታ ስም ላንብብላችሁ። ራእይ ምዕራፍ 14 ቁጥር 13 በጌታ ስም አነበዋለሁ። ከዚያም ከእንግዲህ ወዲህ በጌታ ሆነው የሚሞቱ፣ ማን ማን ማን? በጌታ ሆነው የሚሞቱ ብፁዓን ናቸው። ለምን? ምን ይላል? ከዚያም ይላል ከእንግዲህ ወዲህ በጌታ ሆነው የሚሞቱ ብፁዓን ናቸው ብለህ ጻፍ የሚል ድምፅ ከሰማይ ሰማሁ። መንፈስም አዎ ስራቸው፣ ኦ ሃሌሉያ፣ ስራቸው ስለሚከተላቸው ከድካማቸው ያርፋሉ ይላል። ስራ ተከትሎህ እንደሚሄድ ታውቃለህ? ስራሽ ተከትሎሽ እንደሚሄድ ታውቂያለሽ? ያንተና የእንትና ሽልማት አንድ አይነት ነው ብለህ ታስባለህ? ያንተ እንደሚበልጥ ቆጥር ይሆን? በጌታ በኢየሱስ ክርስቶስ ዓይን ፊት ሲያልፍ ሁሉም ይመዘናል። Motive ይመዘናል። ስራ ሁሉ ይመዘናል። ስለዚህ ነው በምድር እምነታችን ተፈትኖ ተጣርቶ እንደ ወርቅ የሚነጥርበትን ምክንያት ለዚህ ነው አይደል? አንደኛ ጴጥሮስ ምዕራፍ 1 ቁጥር 7 ምንድን ነው የሚለው? እነዚህ ነገሮች በእናንተ ላይ የደረሱት ይላቸዋል፣ በመከራ ውስጥ ያልፉ ስለነበር፣ በእሳት ተፈትኖ ቢጠራም ጠፊ ከሆነ ወርቅ ይልቅ እጅግ የከበረ እምነታችሁ እውነተኛ መሆኑ እንዲረጋገጥ፣ ሃሌሉያ፣ እውነተኛ መሆኑ እንዲረጋገጥና ኢየሱስ ክርስቶስ መቼ በሚገለጥበት ጊዜ ምስጋናን፣ ክብርን፣ ውዳሴን እንዲያስገኝላችሁ ነው ይላል። ኢየሱስ ክርስቶስ ሲገለጥ ምስጋናን፣ ክብርን፣ ውዳሴን እንዲያስገኝላችሁ ትፈልጋላችሁ? በእሳት ተፈትኖ የሚጸና እምነት ይኑራችሁ። እምነታችሁ ደግሞ በእግዚአብሔር ፊት ትልቅ ብርሃን፣ ትልቅ ፍሬ የሚያፈራ ይሁንላችሁ። እግዚአብሔርም ደግሞ ይርዳችሁ። ወገኖች ሆይ፣ እግዚአብሔር አምላካችን ስራን የሚመዝን የፍትህ አምላክ ነው። እደግመዋለሁ። እግዚአብሔር አምላካችን ስራን የሚመዝን የፍትህ አምላክ ነው። ሐዋርያው ጳውሎስ ስለ ራሱ አገልግሎት የተናገረውን ታውቃላችሁ። ይህን ቃል በጣም የሚገርመኝ ቃል ነው። Thank you ፓስተር ምህረት። ሐዋርያው ጳውሎስ ሲናገር በእምነት መንገድ ላይ disqualify መሆን እንዳለ ታውቃላችሁ ይላል። ስፖርተኛ ታውቃላችሁ አይደል? በትክክለኛ ሩጫ ካልሮጠ፣ በትክክል ካልታገለ disqualify ሆነ ይባላል አይደል? Disqualify ሆኗል እናስ ሌሎቹ አለፉ ማለት ነው። ይሄ disqualify የሚለው ቃል በግሪክኛው አዶኪሞይ ይባላል። አዶኪሞይ ሆኗል፣ disqualify ሆኗል ማለት ነው። ወይንም ደግሞ ከውድድር ውጭ ሆኗል ማለት ነው። እና ሐዋርያው ጳውሎስ የራሱን አገልግሎት እንደ ምሳሌ አድርጎ በማቅረብ ከውድድር ውጭ ስለመሆን አንድ ጊዜ ተናግሯል። በአንደኛ ቆሮንቶስ ምዕራፍ 9 ሁላችሁም ታውቁታላችሁ። አንደኛ ቆሮንቶስ ምዕራፍ 9፣ አንደኛ ቆሮንቶስ ምዕራፍ 9 ከ26 እስከ 27፣ ከ26 እስከ 27 እንደዚህ ይላል። ስለዚህ እኔ ይላል ግብ እንደሌለው ሰው፣ እስቲ የማያችሁ ሰዎች ግብ እንደሌለው ሰው ብላችሁ ጻፉ። ስለዚህ እኔ ግብ እንደሌለው ሰው በከንቱ አልሮጥም። እንዴ፣ ግብ እንደሌለው ሰው የሚሮጥ አለ እንዴ? አዎ። ስለዚህ እኔ ግብ እንደሌለው ሰው በከንቱ አልሮጥም። ደግሞም ይላል ንፋስን እንደሚጎስም ሰው እንዲያው አልታገልም። ከንፋስ ጋር የሚታገል አለ ብቻውን? አንድ ልጅ ነበር ሰሞኑን ከእግዚአብሔር ጋር እታገላለሁ ብሎ በቴሌቪዥን መጥቶ በቃ ከራሱ ጋር የሚታገል እና እግዚአብሔር ጋር ነው እየገጠምኩ ያለሁት አለ። እግዚአብሔር መቼም ይፈውሰዋል ብዬ ተስፋ አደርጋለሁ። እግዚአብሔርን የሚወድ ከሆነ አንድ ቀን ጌታ ይፈውሰዋል እንጂ እግዚአብሔር ጋር እንዴት እታገላለሁ? ቦክስ መታወት ምናምን።
ሐዋርያው ጳውሎስ ግን ምን ይላል? እኔ ንፋስ ጋር እንደሚታገል ዝም ብዬ አልታገልም ይልና ነገር ግን ከሰበክኩ በኋላ እኔ ደግሞ የተጣልኩ እንዳልሆን የሚለው የአማርኛው ቃል በግሪክኛው ምንድን ነው የሚለው? አዶኪሞይ፣ በእንግሊዝኛው ውስጥ disqualify እንዳልሆን፣ ከውድድር ውጭ እንዳልሆን። በጣም የምወደው actor አለ፣ ቻርሊ ቻፕሊን። አንድ ጊዜ ቦክስ ሊጫወት ወጣና ቦክስ ከሚጫወተው ሰውዬ ጋር ሲል ሰውየው መታው። ቻርሊ ከተመታ በኋላ ዝም ብሎ አየሩንም ዳኛውንም በቃ የማይመታው ነገር የለም። ያው እንደ ለማሳቅ ነው። በቃ አየሩንም ይመታል፣ ሰውንም ይመታል፣ የቆመውን ነገር ሁሉ በቃ መጨረሻ ላይ የጃምቦ ጃምቦ ይዘው አወጡት። እንግዲህ ፊልሙን ካረሳሁት ማለት ነው። ሐዋርያው ጳውሎስ እኔ እንደዚህ አይደለሁም፣ ዝም ብሎ ከአየር ጋር እንደሚቧቀስ ሰው አይደለሁም፣ ዓላማ አለኝ። ስለዚህ ምን ይላል? በጣም ብደግመው ደስ ይለኛል። እኔ ግብ እንደሌለው ሰው በከንቱ አልሮጥም። እኔ ግብ አለኝ፣ result አመጣለሁ ብዬ የማስበው ራዕይ አለኝ። ግብ እንደሌለው ሰው በከንቱ አልሮጥም፣ ስለ ሩጫ ስለሚናገር ማለት ነው። ደግሞም ንፋስ እንደሚጎስም ሰው፣ እንደሚታገል ሰው ማለት ነው። ንፋስ እንደሚጎስም ሰው አልታገልም። ነገር ግን እኔ ደግሞ ከሰበክኩ በኋላ የተጣልኩ ወይም disqualify እንዳልሆን ራሴን እየጎሰምኩ አስገዛዋለሁ። መደበኛው ትርጉም ሰውነቴን እየጎሰምኩ እንዲገዛልኝ አደርገዋለሁ። ምን ማለት ነው? ራሴን control አደርገዋለሁ። ለምን? ጌታ በሚመጣበት ጊዜ ሁሉን ስለሚመዝን። ቅድም እንዳልኳችሁ በአንደበታችን የተናገርነውን፣ በስራችን የተገበርነውን፣ በልባችን ያሰብነውን እግዚአብሔር የሚፈርድበት ጊዜ ይመጣል። እግዚአብሔር አምላካችን ስሙ ይባረክ። ፍርድ ደግሞ የሚጀምረው ከቤቱ እንደሆነ ሐዋርያው ጴጥሮስ ነግሮናል። ሆኖም ግን አሁን የምህረት ጊዜ ነው ወገኖች ሆይ፣ የምህረት ጊዜ ነው። ጌታ ኢየሱስ ክርስቶስ የሚፈርድበት ጊዜ ይመጣል። አሁን ግን የምህረት ጊዜ ነው። ልጁን ወደ ዓለም የላከው በእርሱ አምነን እንድንድን እንጂ አሁኑኑ እንዲፈረድብን አይደለም። ሰዎችን ሁሉ ከዚያ ፍርድ ያመልጡ ዘንድ አገልጋይ ነን ያሉትም በቤተ ክርስቲያን ያሉት በበጉ የፍርድ ወንበር ፊት ሲቆሙ ሽልማታቸው የከበረ ይሆን ዘንድ ስለ ጌታ ኢየሱስ ክርስቶስ ዓይን እነግራቸዋለን። የጌታ ኢየሱስ ክርስቶስ ዓይን የተናገርነውን ይሰማል። እግዚአብሔር ያያል። የተናገርነውን ያያል። የሰራነውን ያያል። በልባችን የሰወርነውን ያያል። ከልባችን ይሁን በማስመሰል እያደረግን እንደሆነም motive ኣችንን ያውቃል። የምህረት ጊዜ ነውና ይሄ ቀን ሳይመጣ ራሳችንን እናስተካከል። ስለዚህ በዚህ በራእይ ምዕራፍ 1 ቁጥር 14 ላይ የተጻፈው ራሱና ጠጉሩም እንደ ነጭ የበግ ጠጉር እንደ በረዶ ነጭ ነበረ፣ ዓይኖቹም እንደ እሳት ነበልባል ነበሩ ተብሎ የተጻፈው ስለ ዳኝነት፣ ስለ ፍርድ የተጻፈ ነው። ስለ ፍርድ የተጻፈ ነው። እንደ እግዚአብሔር ፈቃድ ለመኖር ራሳችንን እናለማመድ። ሌሎችን ሰዎች ለማቅናት የምንተጋበት ጊዜ ይብዛልን። ጊዜ ሲደርስ የሚፈርድ ጌታ ራሱ ሲመጣ በነበልባል ዓይኖቹ ሁሉን እየመረመረ ለእያንዳንዱ እንደ ስራው ይከፍለዋልና በጌታ ቀን በጌታ ፊት ዋጋችሁ ታላቅ እንዲሆን የእውነትን፣ እደግመዋለሁ፣ የእውነትን ክርስትና ኑሩ። የእውነትን ክርስትና ልኑር። የእውነትን ክርስትና እንኑር። ወንድማችን ዳንኤል አምደ ሚካኤል ሲዘምር ደስ የሚለኝ ቃል አለ። አምልኮ ቅዱስ ይሁን የሚል ይላል በመሃል ላይ። አምልኳችን ንጹህ ይሁን፣ ወደ እግዚአብሔር የሚቀርብ፣ ከልባችን የሚቀርብ፣ እግዚአብሔርን ከፍ የሚያደርግ፣ የሰው ነቁጣ የሌለበት በመንፈስና በእውነት ይሁን። የዚያን ቀን ስራችን የዚያን ጊዜ አይቃጠልም። ስለዚህ የእሳት ነበልባል የሚመስሉ አይኖቹ የውበቱ መገለጫ አድርገን የምንዘምረው ሰዎች ነው፣ የኛ መመርመሪያ ናቸው። እንደ እግዚአብሔር ፈቃድ ያልሆነውን ስራችንን የሚያቃጥሉ፣ መልካሙ የሆነውን ስራችንን የሚያከብሩ አይኖች ናቸው። እግዚአብሔር አምላክ ስሙ ይባረክ። ቅዱሳን በርቱ፣ በጌታና በኃይሉ ችሎት በርቱ። ስር ሰዳችሁ በጌታ ላይ ታነጹ። እግዚአብሔር በነገር ሁሉ ይባርካችሁ። ሩጫችሁን በትዕግስት ሩጡ። ጌታችሁን እያያችሁ፣ የናዝሬቱ ኢየሱስን እያያችሁ ሩጡ። እንደ ሐዋርያው ቅዱስ ጳውሎስ እንደኔ አይነቱ ሰባኪ ደግሞ ንፋስ እንደሚጎስም ጎስሜ፣ በከንቱ እንደሚሮጥ ሰው ሮጬ ስራዬ እንዳይቃጠልብኝ ሐዋርያው ቅዱስ ጳውሎስ እንዳለው እኔም ያሬድ disqualify እንዳልሆን ስጋዬን እየጎሰምኩ ላስገዛ ይገባል። ለጳውሎስ የጻፈው ለሱ ነው። እኔም ስለ ራሴ ላነበው ይገባል። አንተም ስለ ራስህ ልታነበው ይገባል። ሐዋርያው ጳውሎስ እንዳለው አዶኪሞይ እንዳልሆን ራሴን እየጎሰምኩ አስገዛለሁ እንዳለው ብዬ ከሰበኩ እኔም ያሬድ አንተም አንቺም ይሄ ትምህርት ውስጣችን ይግባ። እግዚአብሔር አምላክ ይባርካችሁ። ጌታ ቢፈቅድ እኛም ብንኖር የሚቀጥለው ሰኞ የጌታ የኢየሱስ ክርስቶስ እግሮች የሚል እናያለን። ከዚያ የጌታ ኢየሱስ ክርስቶስ ፊት የሚል እናያለን። እግዚአብሔር አምላካችን ስሙ ይባረክ። ስላዳመጣችሁኝ በጣም አመሰግናለሁ። የጌታ ጸጋ ይብዛላችሁ። እንጸልይና እንጨርሳለን። እግዚአብሔር አምላካችን ሆይ እናመሰግንሃለን። ሃሌሉያ። በጣም አመሰግንሃለሁ ጌታ ኢየሱስ፣ የቃልህን ፍቺ ስለምታበራልን እናመሰግንሃለን። ጌታ ሆይ ተመስገን። በመቅረዞቹ መካከል የሰውን ልጅ የሚመስል አየሁ። እርሱም እስከ እግሩ የሚደርስ መጎናጸፊያ የለበሰ የጌታ ኢየሱስ ልብስ የሚለውን አይተናል። ደረቱን በወርቅ መታጠቂያ የታጠቀ የጌታ ኢየሱስ ክርስቶስ መታጠቂያ የሚለውን አይተናል። ራሱና ጠጉሩም እንደ ነጭ የበግ ጠጉር፣ የጌታ ኢየሱስ ክርስቶስን ራስና ጸጉር እንደ በረዶም ነጭ ነበሩ የሚለውን አይተናል። የጌታ ኢየሱስ ክርስቶስ ዓይኖች የሚለውን ዛሬ አይተናል። እግሮቹም እንደ እቶን በእቶን እሳት የጋለ ናስ ይመስሉ ነበር። Next week እናያለን። ድምፁን እናያለን። እግዚአብሔር ደግሞ ያስተምረናል። ጌታ ሆይ ተባረክ፣ ተባረክ፣ ተባረክ። እባክህን አንቃን የናዝሬቱ ኢየሱስ፣ እኔን አንቃኝ፣ ወገኖቼን አንቃቸው። ሁላችንንም ክርስቲያኖች ሆነን በፊትህ በልጅህ በኢየሱስ ክርስቶስ ስም አምነን የዳነውን ታነቃን ዘንድ አንተ የምትተኛ ንቃ፣ ኢየሱስ ያበራልሃል፣ ከሙታንም ተነሳ ተብሎ እንደተጻፈ ጌታ ሆይ በሙታን መካከል፣ ጌታን በማያውቁ መካከል፣ እነሱ መልካም ነው በሚሉት፣ እነሱ ተድላ ነው በሚሉት እኛም ተወስደናል። የምንናገረው እንዳለማዊ፣ የምንሰራው እንዳለማዊ፣ የምናወራው የምንውለው ጌታ ሆይ እግዚአብሔር አምላካችን ሆይ በዚህ ዘመን ከማህበራዊ ድረገጽም የተነሳ ጭልጥ ብለን ገብተንበታል። ጌታ ሆይ መልሰን፣ ጌታ ኢየሱስ እኔን መልሰኝ፣ ወገኖቼን መልስ። ስለ ሁሉም ተባረክ። በጌታ በኢየሱስ ክርስቶስ ስም በእምነት እንጸልያለን። አሜን፣ አሜን፣ አሜን። እግዚአብሔር አምላክ ይባርካችሁ። ፌስቡኮች እና ዩቲዩቦች ደህና ደሩ። ያሬድ አሰፋ ይመር ፌስቡኬ ላይ ባለው ስም ገብታችሁ subscribe በማድረግ share በማድረግ አገልግሎቴን እንድትደግፉ በጌታ ፍቅር አሳስባችኋለሁኝ። ያሬድ አሰፋ ይመር። እዚህ ላላችሁት ደግሞ ልጻፍላችሁ። እንደዚህ ነው። ያሬድ አሰፋ ይመር በሚለው በመግባት አግዙኝ። ጌታ ይባርካችሁ። ወንድሜ እንድሪያስ ስላየሁ ደስ ብሎኛል። የጌታ አዲስ ቀን፣ እህቴ ትዕግስት፣ ሚኪ፣ ሁላችሁንም ስላየኋችሁ ደስ ብሎኛል። ደህና ደሩ።